السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ለየት ባለ ቪዲዮ ለመዳም ቅመሞች ይጠቅማል ያልኩትን በራሴ የተማርኩበትና ያሳለፍኩትን ይዤ መጥቻለሁ። حبايب ያው ሁልጊዜም ስመጣ ለእኔ የጠቀመኝ ነው ወደ እናንተ ይጠቅማል የሚለውን ባጭሩ ማለት ነው። በነገራቸው ሊጠቅማቸው ይችላል። ከ10 ሰው አንድ ሰው ሊጠቀምበት ይችላል ብዬ ያሰብኩት ነው ብዙ ጊዜ ይዤ የምመጣው حبايب። ሲጀምሩ ቪዲዮውን like እያደረጋችሁ ጀምሩ ሀባይቦቼ። እና ከመዳሞች ጋር ስንኖር እኛ ብዙ ጊዜ እንግዲህ ቁጥቦች ሆነን መኖር አሪፍ ነው ብዬ አስባለሁ حبايب። የዛሬው ቪዲዮ ለመዳምሽ ማውሪያት የሌለብሽን ነገር መሰለን ብዙ ጊዜ እናወራለን ከእነሱ ጋር በኩሽና ሰዓታችንን ስናሳልፍ እንደዚህ ብዙ ስራ የምንሰራ ከሆነ፣ አብረን ከእነሱ ጋር ብዙ ጊዜ የምናሳልፍ ከሆነ ስለ ራሳችን ምንነት እናዋራቸዋለን ማለት ነው። እና ብዙ ጊዜ ስላዘንበት ቀንና ስለተቸገርንበት ቀን ብናወራቸው በጣም ለእኛ አደጋ ነው ማለት ነው። ጥሩ አይደለም። ሁልጊዜ ለካ አዝናለች፣ ለካም እንደዚህ ነበረች እያለች ስኬታማ እንዳትሆን ታረግሻለች ማለት ነው። በጣም መጥፎ ነው ማለት ነው። እኔ እኮ እንደዚህ አዝኜ ነበር ድሮ፣ በቃ አሁን ነው አልሐምዱሊላህ ተሽሎኛል። በጣም ብዙ ነገር በቃ እንኳን አይደለም ለአረቦች እኛ ዛሬ ጓደኛ ላልነው ሰው ስናወራ ሰው ይቀናል። ድሮ ምንም የለኝም ነበር፣ አሁን ግን አልሐምዱሊላህ የተወሰነ ቤት አለኝ፣ ምን አለኝ፣ ገንዘብ አለኝ እያልን የምናወራቸው ከሆነ አንዳንዶች ይቀናሉ። እንግዲህ ልባቸው ያው ደረቅ የሆነ ሰው ስላለ ማለት ነው። حبايب ሁሉም ሰው ጥሩ አይደለም፣ ሁሉም ጓደኛ አይደለም። ስለዚህ ጓደኛችንና ዘመዳችንን በቃ ጠላታችንን ማወቅ አለብን። ስለዚህ መዳሞች ለኛ ደግሞ ብዙ ጊዜ እያሰሩን እንጂ ያው ታውቃላችሁ፣ ምንም ይሁን ምንም ብንዋደዳቸውም ብዙ አመት ብንኖራቸውም 10 አመት ብንኖራቸው ከእነሱ ጋር አንድ ቀን የሆነ ነገር ስንሆን እንትን ይላሉ። እኛን የሆነ መገፍተር ነው የሚፈልጉት። እኛን የሆነ ነገር መጣል ነው የሚፈልጉት። የሆነ ነገር ላይ መጣል ይፈልጋሉ። እና እኛ ደግሞ ራሳችንን ሁልጊዜም ስንኖር ራሳችንን ድብቅ አርገንና ራሳችንን ከነሱ ጋር ቁጥብ ተወሬ በተለይ መቆጠብ፣ እነሱ ጋር ተስማማን አብረን ኖርን ብለን ቤታችን ቤቷ ቤታችን ነው ብለን የምንኖር እህቶች አለን ብዙዎቻችን ማለት ነው። እና ስለዚህ ወደድኳት ብዬ ብዙ ነገር ተማዋራ ተቆጥቤ ብኖር ይሻላል ማለት ነው حبايب። እና ስለ አዘንሽበት ቀን እና ስለተቸገርሽበት ቀን አታውሪያት። ያንን ቀን እያነሳሽ ለአንቺ ለካ አሁን ነው ያለፈላት እንጂ ብዙ እንደዚህ ተቸግራ ነበር፣ ችጋረኛ ነበረች፣ ዳም ነበረች፣ ምንም የላትም ነበር። አሁን ግን የኔን ብር እየወሰደች፣ እውነቴን ነው 24 ሰዓት ሰርተን ራሱ ቢሰጡንም እነሱ ሲሰጡን ብራችን ታውቃላችሁ እንግዲህ ሱብሃንአላህ በረካ የለውም። እና ሁልጊዜ እየቀኑ ነው የሚሰጡን፣ በቃ ለእኛ ማለት ነው። እውነት ለፍተን ከስንት አንዶች ናቸው መዳሞች እንደዚህ ጥሩ ነገር ሰርተን ሲሰጡን በቃ እስካሁን እንደው በረካ ይሆንልሽ ብሎ የሚሰጡ አሉ የሉም። ስለዚህ ሲሰጡን ምንም ይሁን በቃ ደስ አይላቸውም። እኔ እንጃ ዝም ብለው ነጣ የሰጡን ታንሰራ የሰጡን ነው የሚመስላቸው። እና ስለዚህ ያንን ነገር ስኬታማ እንዳትሆኝ ታደርግሻለች። አንቺ ሁልጊዜ አሁን አልሐምዱሊላህ ተሽሎልኛል፣ እንደዚህ ነኝ እንደዚህ ነኝ፣ ድሮ ተቸግሬ ነበር አሁን አለፈልኝ እያልሽ የምትይ ከሆነ ማለት ነው حبيبتي ማየት የለብንም። ቁጥብና አርፈን መቀመጥ፣ ብዙ ማውራት ከእነሱ ጋር ብዙ ማውራት ብዙ ያስቸግራል ወደፊትና ቁጥብ መሆን አለብን። እንደዚሁ ደግሞ በሁለተኛ ደረጃ ገቢሽንና ወጪሽን፣ ይሄንን ነገር አለኝ፣ ይሄ ነገር በባንክ ቤት ብር አስቀምጫለሁኝ፣ ይሄንን ነገር ደግሞ ገንዘብ ደግሞ ይሄን ያህል አጠፋው፣ ከአንቺ የምትሰጪኝ እንደዛ አድርጌ ነበር እንደዚህ ሆነ፣ ገንዘቡ ምንም አልሆነም፣ ብዙ ነገር የምንላለን እና ያንን ነገር ለእነሱ ማውራት የለብንም። በቃ አያገባንም። ስለ እኛ በጣም ወጪ አለብንና በቃ ወጪውን ወጥቷል። የአረብ ሀገር ብር ምንም ጥቅም ላይ አይውልም። ከስንቱ አንድ ነው እና ያው ቤት ብቻ ነው የሚሰራበት ታውቃላችሁ ሁላችሁ ማለት ነው። አረብ ሀገር ሰርተን ቤት ብቻ ነው የምንሰራው። መኪና ራሱ ቢሰራበት የአረብ ሀገር ብር መኪና ቢገዛበት መጨረሻው ወይም ይሰበራል ወይ የሆነ ነገር ወይ ትካሰራለሽ ማለት ነው። እንዲሁ በቃ አረብ ሀገር የተሰራ ነገር ተፋውሎ የለውም። ለምን እንደሆነም አይገባንም። ያው መርቀውም ስለማይሰጡን ነው መሰለኝ እና።
እንደዛ ማድረግ ገቢና ወጫችንን አለን ወጥተናል አውጥተናል እያል ለእነሱ ማውራት የለብንም፣ መቆጠብ አለብን ለእነሱ ማለት ነው። መዳሞች ያለፈውን እንደዚሁ ደግሞ ያለፈውን ስህተትሽና የወደፊቱን እቅድሽን እንደዚሁ ያው ማውራት የለብሽም። አሁን ያለፈው እንደዚህ ተሳስቼ ነበር፣ አሁን ግን ወደፊት እንደዚህ አቅጃለሁ፣ አሁን ግን እንደዚህ እሆናለሁ፣ ወደፊት ግን መሬት እገዛለሁ፣ ቦታ እገዛለሁ፣ ለወንድሜ ቤት እገዛለሁ፣ ለአባቴ እንደዛ አደርጋለሁ የምትይ ከሆነ እሷ በእኔ ብር ነው እንዴ ለካ እንዲህ የምትሆነው ነው እንጂ የምትለው እኔ ሰርታ የሰጠኋት የላቧ ነው አትልሽም ሀቢብቲ። ስለዚህ አንቺ ዝም ብለሽ አርፈሽ ከእሷ ጋር መስራት አለብሽ ማለት ነው እህቴ፣ መቆጠብ አለብሽ። እሺ ድሮም እንዲህ ነበርኩ አሁን ነው እንደዚህ የሆንኩትና እያልሽ በእሷ ብር ባንቺ ብርም ሀብታም የሆንኩት ምናምን ከሆነ አለቀልሽ ማለት ነው። ወዲያው ነው ወደ ሀገር የምታሳፍርሽ ያንን እቅድሽን ሳትጨርሽ ማለት ነው። ስለዚህ ከእሷ ጋር ብዙ ወሬ ማውራት አያስፈልግም። አብረናቸው በኩሽና ስናወራ እሷ የሆነ ነገር ስታወራሽ በቃ አንቺ ደግሞ መጨመር ምናምን ሳይሆን እሷ ያለችሽን በአጭሩ እንዲህ ነበር፣ አልሐምዱሊላህ እንዲህ ነው፣ አለቀ። አጭር ቃላት ማለት ነው። እና ደግሞ ስለ እሷ ማውራት ያኔ አንቺስ እንዴት ነው ገቢ ስንት ነው? ባለቤትሽ፣ ቤትሽ፣ አባትሽ ገቢያቸው ስንት ነው? እዚህ ሀገር ስንት ይከፈላችኋል? ምናምን ያኔ አይፈልጉም። ገቢያቸው እንዲጠየቃቸው እነሱ አይፈልጉም ማለት ነው። ስለዚህ ምንም ተነሱ ጋር ሳቅ ተጫወትን ብለን ተግባባናቸው ብለን ስለ ገቢያቸውና ስለ ባሏ ገቢ የምትጠይቂያት ከሆነ በቃ አትፈልግም ማለት ነው። እሱም አደጋ ላይ ነሽ፣ ምን አባቷንስ እያለች ነው እንጂ የምትለው እቺ ሰራተኛ ምስኪን በቃ እንዴት ጠየቀች እንደዚህ መለስኩላት ብላ በቀላሉ የምታስብ አይደለችም። ምንም ብወድሽ አታደርግም እና አታስብም። ተጠንቀቂ እህቴ። እና ደግሞ ስለ እሷ አሁንም ስለ እሷ ነው። እሷን ድክመቷን እና ደግሞ ጥንካሬዋን በፍጹም መናገር የለብሽም። ጥንካሬዋን የምትነግሪያት ከሆነ ለነገው ወይ የሆነ ነገር የሆነ ወይም ደብሯት ተተነሳች ወይ የሆነ ነገር ሆና ተተነሳች ማለት ነው። ትላንትና ሀሲድ እንዲህ ብላኝ ነበር፣ ዛሬ እኮ ታምሜ በቃ ታምሜ ያደርኩኝ ነው እንጂ የምትልሽ ጥንካሬሽን በቃ ጥንካሬሽ አንቺ እኮ ጎበዝ ነሽ ስላልሻት ሀሰድ ያኔ እንትን ብላኝ ነው ያኔ በልታኝ ነው የምትልሽ። ገባሽ? እና ብዙ ጊዜ እኛ ጎበዞች ናቸው፣ አንቺ እኮ በጣም ጎበዝ ነሽ፣ አንቺ እኮ ጠንካራ ነሽ ስታያት ለሁለተኛው ለሶስተኛው ቀን ወይ ትታመመች ወይ የሆነ ነገር እንትን ታልሽ እቺ ልጅ በልታኛለች ነው የምትልሽ። ስለዚህ አንቺ ምንም አያገባሽም ማለት ነው። እንደዚሁ ደግሞ ድክመቷን አንቺ እኮ እንዲህ ታደርጊያለሽ ምናምን ደህና ነበርኩ ዛሬ እንዲህ ሆነሻል እንጂ አንቺ እንደዚህ ነበርሽ ምናምን፣ በፍጹም ስለ ድክመቷ ደግሞ መናገር የለብሽም ሀቢብቲ። ራስሽን ከእነሱ ጋር ወሬ አያስፈልግም ባጭሩ ማለት ነው። ራስሽን ወደ ራስሽ አድርገሽ መኖር አለብሽ እላለሁኝ። እና ደግሞ በአምስተኛ በስድስተኛ ደረጃ ምንድን ነው ስለ ቤተሰቦቿ ማውራት። ቤተሰቦችሽ ይወዱሻል፣ ቤተሰቦችሽ አይወዱሽም፣ ወንድምሽ ሚስት እንደዚህ አለችኝ እያልሽ እሷን ከእሷ ሆነሽ ስለ ቤተሰቦቿ የምታወሪ ከሆነ ማለት ነው እውነቴን ነው ወዳይ ነው ወይ ልነግረኝ ነው በረካትሆን አትልሽም። ስለዚህ ያንን ያልሻትን ሁሉ ወስዳ ነው ለቤተሰብ የምትነግረው ማለት ነው። እና ስለ ቤተሰቦቿ በፍጹም እኔ አሁን እውነቴን ነው የምላችሁ ዛሬ ማነው ቅዳሜ እሁድ ነው ዛሬ አይደለ? ከትላንት ወዲያ ቅዳሜ በጣም ማዳሜና እህቷ ተጣሉ በጣም እና እዛ እህቷ ቤት ነው የተጣሉት። መጣን ወዲያውኑ እዚህ መጥታ ስለዛ ስተወራችኝ ወላሂ እንደው ምን ታያለሽ እስኪ እንደው አንቺ ፍረጅ ምናምን አለችኝ። እንዴ እኔ ምን አገባኝ በቃ ያንን ነገር ምን አገባኝ አፌን አንድ ነገር ምላሴ ሳትወጣ በቅንጭላቴ እያልኩኝ ያለችውን እውነትሽ ነው ምናምን ብዬ ዝም አልኩ ማለት ነው። ምን አገባኝ፣ ጥፋቷ ግን የኔ ናት። እንዲህ ሀቂቃ ከሆነ ማለት ነው ሲጣሉ። ስለዚህ እኔ ያንን ነገር እኔ ብነግራት እንደዛ አለችኝ እያለች ወስዳ ትነግር ነበር ማለት ነው ሀቢብቲ። እና እኔ ደግሞ ዝም ነው ያልኩት ማለት ነው። Okay እና ደግሞ ስኬታማ እንዳትሆኑ ስለሚያደርጓችሁ ብዙ ጊዜ የድሮ መዳሜ እንደዚህ ነበረች። ድሮ መዳሜ በጣም መጥፎ ነበረች። ሌላዋ መዳሜ በፊት የሰራሁባት ሴትዮ በጣም መጥፎ ነበረች እና አልሐምዱሊላ አንቺን ሰጠኝ እያልሽ እሷን ለመወደድ ካልሻት እንዴ እንኳን አይደለም፣ እውነቴ ነው የምልሽ፣ ያችን የፊትሽን ያማረረች አሁን የኔን እንደዚህ አለች እያለች ነው እንጂ የምትልሽ አሁን አትወድሽም ማለት ነው። حبيبتي የድሮዋን ስላማረሽ፣ የድሮዋን መዳም አማረሽ፣ እሷን ስላደነቅሽ ምንም ትዛ እንትን አይላትም ማለት ነው። ስለዚህ ምን ብላ ታስባለች እሷ? ለካ መዳሞች ሁሉ እንደዚህ ናቸው፣ የት አባቷ እንዲህ አረጋታለሁ እያለች እንደገና ወደ መጥፎ ነው እንጂ የምትቀየረው። በዛው ቀጥላ ጥሩ ሰው አትሆንልሽም። ገባሽ? ስለዚህ የድሮ መዳሜ ጥሩ ነበረች፣ አንቺ ነሽ ጥሩ አይደለ ጥሩ የሆንሽልኝ፣ ያቺ ግን ጥሩ አይደለችም ብያልሽ ከሆነ በጣም ጥሩ አይደለም ማለት ነው ላንቺ። ስለዚህ ይህን የምታወሪያ ከሆነ አደጋ ላይ ነሽ እህቴ። ብዙ ጊዜ አታውሩ ከእነሱ ጋር በፍጹም ማለት ነው። እሺ حبايب ና ለራሴ የጠቀመኝና ያሰብኩት ነው ለእናንተ ማደርስላችሁ። ሰላም ሆኑልኝ። Like፣ subscribe እያረጋችሁ አበረታችሁኝ። እወዳችኋለሁ፣ አከብራችኋለሁ፣ አመሰግናለሁ። ከመን እስካሁን ድረስ ስላዳመጣችሁኝ። السلام عليكم ورحمة الله وبركاته።